በዓለማችን ላይ ከ240 ሺህ በላይ የተለያዩ የዝንብ ዝርያዎች አሉ። ዝንቦች ለዓለማችን እጅግ በጣም ጠቃሚ ከሆኑ ነፍሳቶች ውስጥ ይመደባሉ። ዝንቦች የሞቱ እንስሳቶችን እና ብስባሾችን አብላልተው ወደ አፈርነት የመቀየር አቅም አላቸው። ይህም ዓለማችን የተፈጥሮ ሰንሰለቷን እንድትጠብቅ በጣም ይረዳታል። የዝንቦች የዕድሜ ጣሪያ ቢበዛ አንድ ወር ነው። ነገር ግን በዚህ ጥቂት ጊዜ ውስጥ በጣም ብዙ እንቁላሎችን ጥለው ነው የሚሞቱት። አንድ ሴት ዝንብ ብቻ በየ4 ቀኑ እስከ 500 እንቁላሎች ትጥላለች። ዝንቦች በሽታን ከሰው ወደ ሰው በማስተላለፍ ተቀዳሚም ናት። የአፍሪካ ዝሆን መሬት ላይ ከሚኖሩ እንስሳቶች በሙሉ ቁጥር አንድ ትልቁ ነው። የአፍሪካ ዝሆን ትላልቅ ጆሮዎች የሰውነት ሙቀቱን ለመቀነስ ይረዱታል። በሙቀት ሰዓት ጆሮዎቹን በማራገብ ራሱን ያቀዘቅዛል። የአፍሪካ የዝሆን ኩምቢ እስከ 40,000 የሚደርስ ጡንቻዎች አሉት። ኩምቢያቸው እንደ እጅ ለመሸከም፣ ለመቀንጠስና ለመጉረስ ይገለገሉበታል። እንደ አፍንጫ ያሸቱበታል። ውሃ ለመጠጣት፣ ድምፅ ለማውጣት፣ ራሳቸውን ለመከላከል እና ለማጥቃትም ያገለግላቸዋል። ሴት ዝሆን አርግዛ ለመውለድ 2 ዓመት ይፈጅባታል። ዝሆኖች ቁመታቸው እስከ 3 ሜትር ይደርሳል። በቀን 190 ሊትር ውሃ ይጠጣሉ። ይገርማል። እስከ 5400 ኪሎ ይመዝናሉ። የዕድሜ ጣሪያቸው 70 ዓመት ነው። በዝሆኖች ዘንድ ወንድ መሪ መሆን አይችልም። በዕድሜ ትልቅ የሆነችው ሴት ዝሆን መንጋውን ትመራለች። ሸለመጥማጦች በጫካም ሆነ ሰው በሚበዛባቸው ቦታዎች የሚኖሩ ሥጋ በል እንስሳቶች ናቸው። በኢትዮጵያ ብቻ የሚገኘው የሸለመጥማጥ ዝርያ የታወቀ የዶሮ ሌባ ነው። ዶሮ የሚረባበት ቤቶችን ከሩቁ በማሽተት ያውቃል። በአፍሪካ ውስጥ ብዙ የሸለመጥማጥ ዝርያዎች አሉ። እንደ ሰው ልጅ ሸለመጥማጦችም አምስት ጣቶች ነው ያላቸው። ሸለመጥማጦች ግለኛ ናቸው። ለብቻቸው መኖር ነው የሚወዱት። ሕፃናቶችም ከእናታቸው የሚለዩት ጡት መጥባት እንዳቆሙ ነው። ሸለመጥማጦች ከፍተኛ የሆነ የማሽተት ብቃት አላቸው። አደን የሚያድኑት በሌሊት ስለሆነ ቀን ቀን የመታየት ዕድላቸው ጠባብ ነው። ሸለመጥማጦች ቅባታማ የሆነ ሽታ ያለው ፈሳሽ የሚያመነጭ እጭ አላቸው። ያን ፈሳሽ በዛፎች ላይ በመታከክ ይለቀልቁታል። ፈሳሹ ይህ የኔ ድንበር ነው የሚል ማስጠንቀቂያ ነው። የሚመገቡት ዶሮ፣ አይጥ፣ የሌሊት ወፍ እና የመሳሰሉትን ነው። ሸለመጥማጦች በአንድ ዓመት ሁለት ጊዜ የሚወልዱ ሲሆን በአንድ ጊዜ ከ2 እስከ 3 ልጆች ይወልዳሉ። ከርከሮዎች ሲሞቃቸው ጭቃ ውስጥ ይተኛሉ። ጭቃው ሰውነታቸውን ቀዝቀዝ ያደርግላቸዋል። ከርከሮ ወደ ጉድጓዱ የሚገባው ወደ ኋላ ነው። ምክንያቱ ደግሞ ጠላት ወደ ጉድጓዱ ቢገባ ጀርባውን ሳይሆን ፊቱን ስለሚያገኘው ራሱን ለመከላከል ይጠቅመዋል። አንድ ከርከሮ በቀን በአማካኝ 7 ኪሎ ሜትር ይጓዛል። ከርከሮዎች ከጠላታቸው ሲያመልጡ ጭራቸውን ሽቅብ አቁመው ነው። አፋቸው አካባቢ ረዘም ብለው የሚታዩት ሹል ነገሮች የውሻ ክራንቻ ጥርሳቸው እንጂ ቀንድ አይደለም። ሴት ከርከሮ ከ160 እስከ 170 ቀናት አርግና ነው የምትወልደው። በአንድ ጊዜ ከ2 እስከ 3 ልጆችን ትወልዳለች። ፈረሶች ልክ እንደ ሰው ህልም ያያሉ። ፈረሶች ሙዚቃ ማዳመጥ ያስደስታቸዋል። እንዲሁም የዘፈን ምርጫ አላቸው። ወንዱ ፈረስ 40 ጥርስ ሲኖረው ሴቷ ባዝራ ፈረስ 36 ጥርሶች አሏት። በተፈጥሮ ድንግልና ያላቸው እንስሳት ሰውና ፈረስ ናቸው። ፈረሶች 340 ዲግሪ አዝረው ማየት ይችላሉ።